ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ኢኮኖሚ ጉዳይ ላይ እንድንወያይ ከአትላንታ እንደ ወትሮ ሁሉ የ TK Show አዘጋጅ አቶ ተካ ከለለን ጋብዘናቸዋል። የዘንድሮ ታክስ በተመለከተ የወጡ አዳዲስ መመሪያዎች፣ በተለይም በጎ የሆኑ ተጨማሪ ጥቅምና ገቢ ሊያስገኙ የሚችሉ አማራጮችን ያካተተውን ሁኔታ አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን አቶ ተካ፣ እንደምን ሰነበቱ?
እግዚአብሔር ይመስገን ደህና ነህ?
እግዚአብሔር ይመስገን። እንዴት ነዎት? ባለፈው እንግዲህ በተለይ የታክሱን ጉዳይ ስናነሳ ከ December 30 ካልሆነ በስተቀር የዘንድሮ ታክስን በተመለከተ መሰረታዊ ለውጦች ይኑሩ አይኑሩ አይታወቅም ተብሎ ነበር። እንደው በተወሰነ ደረጃ እንግዲህ አሁን ካለፈው ውይይታችን በኋላ የዘንድሮ ታክስን በተመለከተ የወጡ የተለዩ መመሪያዎች አሉ ወይ? እነሱ ላይ እስቲ መጀመሪያ እንደ ውይይታችን መነሻ እናድርገው።
በጣም ብዙ ለውጥ ተደርጓል። አንዳንዱ እንዲያውም በጣም ከፍ ነው ያደረጉት። በዘንድሮው በምናዘጋጀው ታክስ በትክክል ከተዘጋጀ more refund ልናገኝ ነው። Because በብዙ ምክንያቶች ጨማምረውበት አንዱ ከተጨመረው ለምሳሌ ልጅ ካለን under 13 years old ከሆነ፣ ከ13 በታች ከሆነ ለ child care የምናወጣው ድሮ maximum ኡ ወደ 35 የነበረ አሁን ግን 50 አድርገውታል። 50% አድርገውታል። Really በጣም ከፍተኛ amount ነው። ይሄ credit ደግሞ ከምንከፍለው ታክስ ተቀንሶ የሚሰጠን ስለሆነ refund ኣችንን ትልቅ ያደርገዋል ማለት ነው። ሌላው ደግሞ በጣም ከሚገርመው የ earned income credit ም ደግሞ ጨምሯል። ለምሳሌ አንድ ግለሰብ ልጆች ከሌሉት፣ ልጆች የሉት፣ single guy፣ ድሮ 500 ገደማ credit ያገኝ ነበር። አሁን ግን 1502 ብር ሊሰጠው። ልጆች ለሌለው earned income credit አለ። ይኸኛው ወደ 500 የነበረው ሶስቴ አባዝተውት 1500 ሊያገኝ ነው። የ earned income credit ልጆች ላላቸውም በመጠኑ በጣም ጨምረዋል። አንድ ልጅ ካለው 3618 ብር maximum ያገኛል። ሁለት ካሉት 5980 ነው የሚያገኘው፣ ወደ 6000 ማለት ነው። ሶስት ካሉት ደግሞ 6728። እዚህ ጋር ህዝባችን ልነግረው የምፈልገው እነዚህ አንዳንድ አታላዮች 6000 እናስመልሳለን የሚሉት የሶስቱን ልጆች አንድ እየጨመሩ ነው። ስለዚህ አንድ ካላችሁ 6000 ብር አታገኙ፣ 3600 ነው የምታገኙ። ግን ምን ይላሉ? እስከ 6000 ድረስ ልናደርስላችሁ እንችላለን። የራሱ የሆነ ገደብ አለው። ሲጀመርም ጀምሮ even 40 years ago ቁጥሮቹ ተቀያየሩ እንጂ ለአንድ ሰው የሚሰጠውና ለሁለት የሚሰጠው የተለያየ amount ነው የነበረው። Double አያደርግም ማለት ነው።
እሺ፣ እንግዲህ አቶ ተካ፣ በተለይ በተጨባጭ በቁጥር ደረጃ ማየት እንዲቻል የተደረገው ለውጥ ባለፈው ዓመት ከነበረው ታክስ ጋር ሲነጻጸር ምን ያህል ነው? አሁን የጠቀሷቸው ቁጥሮች በተመለከተ በእርግጠኝነት ያንን ማግኘት ይቻላል። እስከ ስንት ድረስ ገቢ ያለው የሚለው የገቢ ጣራው፣ የገቢ አነስተኛው ግምት ውስጥ የሚገባ አይደለም ወይ?
እንግዲህ ምን መሰለ፣ ይሄ ስንል በ income base ነው calculate የሚሆነው። Income base ነው ማለት ምንድን ነው? 20,000 የሚያገኝና 30,000 የሚያገኝ ተመሳሳይ earned income credit አያገኝ። 30,000 የሚያገኝና 70,000 የሚያገኝ ተመሳሳይ አይሆንም። ስለዚህ የራሱ የሆነ table አለው። Table ኡ እስከተወሰነ ጊዜ ከአነስተኛ ይጀምርና ወደ ላይ ጣራ ይወጣል። ከዚያ በኋላ ለረጅም የደሞዝ range flat ነው። Maximum ኡ ከደረሰ በኋላ እየቀዘቀዘ እየወረደ እየወረደ ዜሮ ይሆናል ማለት ነው። ስለዚህ የራሱ የሆነ minimum limit አለው፣ maximum limit አለው። ግን እነዚህ maximum የሚባሉ በአንድ ልጅ የሚገኘው፣ በሁለት ልጅ የሚገኘው፣ በሶስት ልጅ የሚገኘው ግን ጣራ ነው የነገርኩ፣ ጣራ ነው የነገርኩ። ስለዚህ complicated ነው እሱ፣ ለመናገር በጣም ከባድ ነው።
ያው case by case በእያንዳንዱ ይለያል ማለት ነው።
አዎ ይታያል። Case by case ነው የሚታየው። የራሱ የሆነ table አለው። Table ኡ በጣም ረጅም ነው። By the way በጣም ትልቅ ነው table ኡ። ግን በአሁኑ ጊዜ በኮምፒውተር ስለምንሰራው ያገኘው income ከታወቀ immediately earned income credit ኡን ያስቀምጥልሃል ማለት ነው።
እንግዲህ የ child care ን በተመለከተ ቀደም ሲል እንግዲህ የነበረውን ጠቅሰውታል። ከ35% ወደ 50% ትልቅ ለውጥ ነው በአንድ ጊዜ።
በጣም ትልቅ።
በዚህን ያህል ደረጃ ምናልባት ይሄ ማለት እንደው በገቢ ደረጃ ሊያመጣ የሚችለው ለውጥ ምንድን ነው?
Wow፣ ከ4,000 እስከ 8,000 ብር ሊያመጣ ይችላል ለቤተሰቡ። Basically አንድ ሰው ያለው የተወሰነ ነው የሚያገኘው። ሁለት ያሉት፣ ሶስት ያሉት የተወሰነ ያገኛል። ግን generally ግን ስናየው በ child credit depending on how much we paid፣ ምን ያህል እንደከፈልን based ይሆናል። ከ4,000 እስከ 8,000 ተጨማሪ refund ለማግኘት እንችላለን።
ከከፈልነው ላይ ማለት ነው።
Credit ኡ አዎ። ለምሳሌ ሁልጊዜ የምናየው income ኣችን ምን ያህል ነው፣ ይወስነዋል። By the way ለልጁ ደግሞ ያወጣነው አሁን ለምሳሌ አንድ ቤተሰብ ሁለት ልጆች ቢኖሩት 12,000 ቢያወጣ ለ child care 12,000 አይመለስለትም። የሚመለስለት percentage ኡን ነው። Percentage ኡ ደግሞ የታወቀ ነው። ለአንድ ምን ያህል እንደሚሰጥ፣ ለሁለት ምን ያህል እንደሚሰጥ percent ኡ calculate ሆኖ ይሰጠዋል ማለት ነው። ስለዚህ maximum ኡን ወደ 8,000 ልናገኝ እንችላለን፣ 4,000ም ልናገኝ እንችላለን። Based የሚሆነው ግን በ income ኡና ለ child ባወጣነው amount።
ሌላው አቶ ተካ እንግዲህ ባለፈው ተነጋግረን ነበር። በተለይ አሁን እንግዲህ W-2 ን ጨምሮ የተለያዩ ፎርሞች የሚመጡባቸው ጊዜ ናቸው። ከታክስ በፊት እነዚህን አሟልቶ መያዝ ያስፈልጋል። በተለይ child credit ን በተመለከተ ላለፉት 6 ወራት ከአዲሱ ዓመት በፊት የተወሰደውን መሰረት አድርጎ IRS አሁን ወረቀቶች መላክ ጀምሯል። ይሄ ባለፈው 6419 ያሉትና ምናልባት የተሟላ ክፍያ ያገኙና ያላገኙን በተመለከተ።
More የምናውቀው እኛ ነን። ባለፈው ሳምንት ሐሙስ መሆን አለበት አንድ family መጥቶ ነበር። Advance child credit ሰጥቷቸዋል። አንድ ወር ሰጥቷቸው፣ 2 ወር ሰጥቷቸው፣ ከዚያ በኋላ አቆመ። አራት አላገኙም። ስለዚህ እነዚህ ሰዎች የ2021 tax ሲሞሉ 3600 በነፍስ ወከፍ የሚያገኙት የነበረውን only የ2 ወር እንዳገኙ ነው ማስቀመጥ ያለባቸው። ልጆቻቸው ከ under 6 ስለሆኑ 300 ነበር በወር የሚሰጣቸው። ስለዚህ ከ3600 ከሚሰጣቸው 600 ይቀንሱና የቀረውን 3000 አሁን በሚመጣው refund ኣቸው ጋር ተጨምሮ ይሰጣቸዋል።
ከዚሁ ጋር ተያይዞ እንግዲህ ቀደም ሲል አንስተነዋልና አንዳንድ ጊዜ ለባልና ሚስት ለየብቻ የ IRS የሚልክበት ሁኔታ አለና ታክሱ የሚሰራው አንድ ላይ ነው፣ ገቢው ሲልኩም የነበረው በአንድ መንገድ ነውና ይሄም በተመለከተ ልዩነት የሚያመጣቸው ነገሮች አሉ ወይ?
Okay፣ እንግዲህ ምን መሰለ፣ really ብዙ ሰዎች አዎ አጋጥሟቸዋል። ዘንድሮ ብዙ ሰው ነው ያገኘው። አንዳንድ state በሚያደርጉበት ጊዜ ለየብቻቸው ይጽፉላቸዋል ደብዳቤ። ምንድን ነው ለየብቻቸው የሚጽፉላቸው? እኛ ነን የምናውቀው መጋባታችን እንጂ IRS መጋባታቸውና መፋታታቸውም አያውቅም። በኃላፊነት ግን ሁለቱም ተጠያቂ ስለሆኑ ሁለቱም ልዩ ደብዳቤ ይጻፍላቸዋል ማለት ነው። ግን መልሱ እንደ ባልና ሚስት እንዳሉ ሁነው ከመለሱት ሁለቱ መመለስ የለባቸውም፣ አንዱ ይበቃል ማለት ነው። ሁለት ደብዳቤ ስለመጣ ሁለቴ መመለስ የለባቸውም። አባትም ለብቻው እኔ እንደዚህ ነው ያደረኩት ብሎ መመለስ የለበትም እና ሚስቱም ደግሞ ልዩ መልስ መስጠት የለባትም። As long as they are together, as long as marriage ኡ አብረው እስካሉ ድረስ መልሱ የአንዳቸው መልስ አጥጋቢ ነው ለሁለቱ ደብዳቤ።
ስለዚህ የተገኘውን አጠቃላይ ገቢ ለሁለት ከፍለው አንዳንድ ጊዜም ለየብቻ
እንግዲህ እንደሱ የሚያደርጉት አንደኛ married filing separate ካደረጉ ነው። አብረው ፋይል አደረጉም አንላቸውም። አብረው ፋይል አድርገው ግን ሁለቱ አብረው ፋይል አድርገው አንዳንድ ስህተት ስለተደረገ IRS ለየብቻቸው ደብዳቤ ጽፈው በአባትም ስም ወይም ደግሞ በእናትም ስም ሁለት ደብዳቤ ከጻፈላቸው ሁለት መልስ አያስፈልገውም እያልኩ ነኝ። አንድ መልስ ብቻ ነው የሚያስፈልገው። Because tax payer ኦቹ ሁለቱ እስካሁን ተጋብተዋል፣ አልተፋቱም። ስለዚህ ሁለት መልስ አያስፈልገውም፣ አንድ መልስ ይበቃዋል ማለት ነው።
ሌላው እንግዲህ በአጠቃላይ በገቢ ደረጃ ለውጦች አሉ ወይ? ባለፈው ያስታውሳሉ ኮሮናን ታሳቢ በማድረግ በ2019 የነበረውን ገቢ በ2020 ማግኘት ካልተቻለ ልዩነቱን በተወሰነ credit የሚያዝበት ሁኔታ ነበርና 2021ን በተመለከተ የዘንድሮ ታክስ በሚሰራበት ወቅት የተለየ መመሪያ አለው ያንን በተመለከተ ወይስ ያ?
በ2020 ያለው የመጨረሻው stimulus 1400 ማግኘታችንና አለማግኘታችን IRS ይልክልናል ደብዳቤ። ካላገኘነው አሁን መጨመር ይኖርብናል። 1400 ብቻ ነው። ሌሎቹ stimulus ኦች ግን አመታቸው ለምሳሌ የ20 ያልሰራን እንደሆነና credit ኡ ይሄ 1200 እና 600 ለነፍስ ወከፍ የተሰጠውን ያላገኘን ከሆነ የ20 እንደገና ፋይል አድርገን ልናገኘው እንችላለን ማለት ነው። አሁን ማስታወስ ያለብን ለ2021 ምን ያህል advance child tax credit ማግኘታችን እና ያቺ ከ under 6 ለሆኑ 300 ብር በየወር የምትሰጠው የነበረች፣ ያቺ ከ6 እስከ 17 ላሉ ደግሞ 200 በየወር የምትሰጠው የነበረች አግኝተናል ወይስ አላገኘንም? ያገኙ ሰዎች መቀነስ አለባቸው። 3600 ማግኘት የለባቸውም። አሁን tax ሲዘጋጅ የ6 ወር ካገኙ 1800 ይቀንሳሉ። 1800 ብቻ ነው የሚሰጣቸው። እዚህ ጋር ልናገረው የምፈልገው ነገር አለ። ይሄ ነገር ከተሳሳተ ለምሳሌ አንድ ግለሰብ 1800 6 ወር በ300 ብር እየተባዛ አግኝተዋል። አላገኘሁም ብሎ ከሞላ ቤተሰቡ IRS ምን ሊለው ነው? አግኝተሃል ሊለው ነው። አግኝተሃል ካለው delay ይሆናል። Delay ከሆነ አሁን ያለው የ IRS ሁኔታ በጣም መጥፎ ሁኔታ ነው ያለው። በጣም busy ናቸው። ስልክ እንኳን ደውለህ minimum 2 ሰዓት በላይ ነው የሚፈጀው። ስለዚህ ደውለህ ለማግኘት ስለማይቻል፣ በወረቀት ተጻጽፈህ easy solution ስለማይኖረው የዘንድሮ ታክሳችን በጣም መጠንቀቅ እንዳለብን፣ because slight ስህተት delay ያደርገዋል እና refund ኣችን እስከ summer ድረስ ሊቀጥል ይችላል ሳናገኘው ማለት ነው። መጠንቀቅ ይኖርብናል። ለዚህ ነው ባለፈው ጊዜም በ TK Show ም እንደነገርኳችሁ የሚመጣው የ tax document አንድ envelope ላይ ወይም አንድ folder ላይ መሰብሰብ አለበት። ሚስትም ብታገኘው እዚያች ማስገባት አለበት። ልጅም ቢያገኘው እዚያች ማስገባት አለበት። አባትም ቢያገኘው እዚያ ማስገባት አለበት። Because slight error delay ስለሚያደርግ፣ አሁን ደግሞ በጣም ብዙ ስራ ስላላቸው you're gonna mess up yourself። ሌላው ፎርሞች አሉ የሚመጡ፣ 1099 ለምሳሌ በግላቸው ለሚሰሩ ሰዎች ይመጣላቸዋል። ያቺ 1099 መሰብሰብ አለብን። አሁን last year አንዳንድ ግለሰቦች 90,000 ሰርተው 50,000 ስላረጉት IRS ነው 90,000 ነው ያገኘው፣ 1099ኑ 90,000 ነው የሚለው ብሎ ደብዳቤ ጽፎላቸው everything ጊዜ እየፈጀባቸው ነው። Refund ኣቸውም ሊያገኙ አይችሉም። እየተከራከሩ ናቸው። አንደኛው እንዲያውም ነፍስ ይማረው እንጂ ሞተዋል። So really በጣም አዳጋች የሆነ situation ሊፈጠር ይችላል። ማስፈራራት አይደለም፣ ትንሽ ጥንቃቄ ማድረግ እንዳለብን ነው። እንግዲህ ስህተት ይታረማል እዚህ United States። ስህተቱ እስኪታረም ድረስ ግን ትንሽ ደግሞ በእኛ በኩል የሚያስፈልግንን refund delay ሊያደርገው ስለሚችል ጥንቃቄ ማድረግ ነው። እንግዲህ ወደ tax accountant ኣችሁ ስትሄዱ ምን የጎደለ ነገር አለ ብላችሁ መጠየቅ እንዳለባችሁ ነው። Tax accountant ኣችሁ ይሄ ነገር income አለ፣ ይሄ ነገር የት አለ፣ 1098 ኡ የት አለ፣ 1099ኑ የት አለ፣ በግምት ነው የምሰጠኝ ያለ ወይ ብሎ መጠየቅ ይኖርበታል። እናንተም ደግሞ መጠንቀቅ ይኖርባችኋል። Because delay እንዳትሆኑ ነው። ሌላው የኦባማ 1095 አለ። የኦባማ ኬር 1095 ኦንላይን ነው የሚሰጡት። አንዳንዶቻችን username ኣችንና passcode ኣችን ያስቸግረናል ለማስታወስ፣ forgot my username, forgot my password ብለንም ለማግኘት እንችላለን። ግን ይሄ ካልሆነልን ግን 24 hour ስለሚሰሩ 800 number ስላላቸው believe me ደውላችሁ የሚያስረዳችሁ ሰው ወይም ደግሞ ፎርሙ በተለይ ከ accountant ኣችሁ ብታገኙ 30 ደቂቃ ማትፈጅ፣ 20 ደቂቃ ማትፈጅ amount ኦቹ ይነግሯችኋል። ወደ accountant ኣችሁ ሄዳችሁ በእጃችሁ የጻፋችሁን ብትሰጡት ሰርቶ ሊያካሂደው ይችላል። ኤሌክትሮኒክ ከሆነ 1095 አይሄድም። Manually ግን ያለ 1095 ሊሄድ ስለሚችል በጣም ሊያጨናግፍባችሁ ይችላል ነው የምለው።
ከልብ አመሰግናለሁ። እንግዲህ ባለፈው ተደጋግሞ ተነስቷል። ሁልጊዜ የምናነሳው የጥንቃቄ እርምጃ መወሰድ አለበት። አንዳንድ ጊዜ ታክሱ ካለፈ በኋላ የሚመጡ ቅሬታዎች ያው ውሳኔ እያንዳንዱ ግለሰብ ነው። ይሄ መቼም ማንም ሰው የራሱን ውሳኔ መወሰን መብቱ ነው። ግን ከዛ ባለፈ እኔ ያላወቅኩም ነበር እንደዚህ ነው የሚባሉ ነገሮች አስቀድመው እንዳሉት እንግዲህ የጥንቃቄ እርምጃ መውሰድ የሚያስፈልጋቸውን ገቢና ወጪን የሚመጥኑ የታክስ አሰራር ሂደቶችን መከተሉ ለአንድም ሆነ በሌላ መንገድ ጠቀሜታ እንዳለው ከዚህ ቀደም ተገልጿልና ከዚህ በፊት እንግዲህ በተለይ ታክስ የሚያሰሩባቸው ድርጅቶች ግለሰቦቹ ታክስ የሚያሰሩት ሳያውቁ የራሳቸውን አድራሻ በመሙላት ቼኩን እኛ እንሰጣለን ብለው እዛ ላይ መፈረም ብቻ ነው። ቼኩ ከ IRS ይምጣ ከድርጅቶቹ ይምጣ፣ አንዳንድ ጊዜ በፍላጎት የሚደረገው አንድ ነገር ሆኖ በህጋዊ ሆኖ ያለ ፍላጎታቸውም እንደዛ በማድረግ በተለይ stimulus ም ወደዛ ሄደበት፣ የታክስ ተመላሽም ወደዛ ሄደበትና እንዲህ እንዲህ አይነት ነገር መጓተቶች ስላሉ እዚህ ላይ በተለይ የመጨረሻው የታክስ ወረቀት electronics file ም ከሆነ በቀጥታ በዚህ በወረቀትም ተልኮም ከሆነ እሱ ላይ ከማረጋገጣችን በፊት አድራሻው የእኛ አድራሻ መሆኑን ማረጋገጥ አለብን ብለው ነበር ባለፈውና ከልምዶ ማብራሪያ ቢሰጡን።
እንግዲህ ምን መሰለህ፣ ህዝባችን አማኝ ህዝብ ነው። Accountant ኡን ያምነዋል። ቢያውቀውም ባያውቀውም ጥሩ ይሰራል ነው የሚለው። ይሄ ነገር ግን አያዋጣም። IRS ዘንድሮ በጣም ማስጠንቀቂያ እየሰጠ ነው። Even ከ10 ቀን በኋላ በፊት መግለጫ የሰጠው የሚለው ምንድን ነው? አንደኛ ብዙ እናስመልሳለን የሚሉት ጋር አትሂዱ። ብዙ የሚያስመልሱ ቁጥር mess up ሲያደርጉ ነው እንጂ ከሌላ የበለጠ ሊያሰጧቸው አይችልም ነው የሚለው። ሁለተኛው ብዙ information ኣችሁ ስላለ የማታውቁት ሰውዬ ወይም ግለሰብ የቤታችሁን የቤተሰብን information በሙሉ ጎልጉላችሁ እየሰጣችሁ ናችሁ። ሌላው blank የሆነ form ፈርመውና እኔ take care አደርገዋለሁ የሚል ከሆነ አትፈርሙ፣ በጭራሽ አትፈርሙ እያለ ነው IRS። ሌላው ማስጠንቀቂያ ከሰጠን ማለት ነው በ last paycheck ማሰራት ህገወጥ ነው። በጣም ቆይተዋል። ከ 90s ጀምሮ ነው ከእንትኑ ከ last paycheck የማይሰራው። አሁንም illegal ነው። ከ last paycheck ልታሰሩ አትችልም ነው የሚለው። W-2 ማግኘት አለባችሁ ነው። Because W-2 በምናይበት ጊዜ ብዙ ቁጥሮች ነው ያሉ። በተለይ ነገረኛ የሆነችው ቁጥር 12 ላይ ወደ 30 የሚሆኑ ኩባንያው ሊያደርግልን የሚችለው የ 401(k) የሌላም ነገር ብዙ ስለሚገባ በየትኛው እንደገባ ለማወቅ ስለማይቻል last paycheck ኡ በጭራሽ ቲኬ አሁን 40ኛ ዓመቴ ነው። በ last paycheck ሰርቼ ማለት because illegal መሆኑን አውቃለሁ። Illegal ደግሞ መስራት ለማንኛውም ሰው አይበጀውም፣ ለ tax payer ኡም አይበጀውም፣ ለሚሰራው ሰውዬም አይበጀውም። Because ግምታዊ tax return የሚባል ነገር የለም፣ specific የሆነ ነው። ሌላው direct deposit ማድረግ ይኖርባችኋል። አሁን በአሁኑ ደረጃ almost 80% tax payer ኦች ከ153 ሚሊዮን ህዝብ ማለት ነው፣ 80% ኡ በ direct deposit እያደረገ ነው። እና ስትፈርሙ ያ routing number እና account number ኣችሁ please የእናንተ እንደሆነ አረጋግጡ። ያልጠረጠረ ተመነጠረ ነው የሚባለው። እንግዲህ ኢትዮጵያዊ ጋር የምታሰሩ ከሆነ ብዙ ሌባ የለንም። But ሁልጊዜ ግን እኔም ጋር ብታሰሩ ሌላም ጋር ብታሰሩ check ማድረግ ይኖርባችኋል። አትመኑ ነው የሚለው because የራሱ ቁጥር ያስገባ ይችላል። ኢትዮጵያዊ ያደርጋል ማለት አይደለም። አታላይ ከሆነ ግን ያደርጋል። ከዚህ በፊት happen አድርጓል። አዎ፣ እዚህ አትላንታ አንድ ኢትዮጵያዊ ዝቆ ሄዷል። የብዙ ሰዎች actually ከ March እስከ April file ያደረገው ወደ account ነው ያስገባው። ሁሉ ሰው ያደርገዋል ነው። ተጠይቄበታለሁ። ደግሞ ምንድን ነው ያልኳቸው? ያልጠረጠረ ተመነጠረ ነው። ማንም ሰው ለማመን ጥሩ ነው፣ ግን በእናንተ ጥቅማችሁ ላይ የሚመጣ ደግሞ ዝም ብላችሁ በእምነት ብቻ መሄድ የለባችሁ። አንዳንዶቻችሁ እንኳን ተወሰነ accountant ለረጅም ጊዜ ስላላችሁ ብዙ የሚያጠራጥራችሁ ነገር የለም። እኔ አንዳንዱ ወደ 38 ዓመት ከኔ ጋር የነበሩ አሉ። 30 ዓመት ብዙ ናቸው። እምነት አለ። የሚያምኑት ደግሞ ከኔ ጋር ስላሰሩ ነው። አንዳንዶቻችሁም ከብዙ ኢትዮጵያኖች ጋር አሰርታችኋል። እምነቱ አላችሁ፣ develop አድርጉት፣ which is good ነው። ግን ተጠንቀቁ እያለ ነው። ሌላው ትንንሾቹ ኩባንያዎች፣ ትንሾቹ tax እንትኖች antivirus እና ከ hackers የሚከላከል ሶፍትዌር የላቸው። ሶፍትዌሩ ግልጽ ነው እና ሊነጠቅ ይችላል። አሁን የአንዳንዶቻችን የኔ አሁን ወደ ሶስት መግቢያ አለው። ራሱ ኮድ ካልሰጠህ እንዲያውም ልትገባም አትችልም። ስለዚህ every time ሲገባ ኮድ እየሰጠኝ ነው የምገባው። ኮድ የሚሰጠኝ ደግሞ የት እንደሆነ አልነግራቸውም። ኮዱን ሳስገባ ግን እንትን ያደርጋል ማለት ነው። አሁን check እያደረገ ነው። Because any ሰው አሁን ለምሳሌ ገብቶ tax እንኳን ሊያይ አይችልም። Because ኮድ ይጠይቀዋል። ኮዱ የት እንደሚገኝ አያውቀውም። እንደዚህ የመሰሉ ነገሮች አሉ። እንግዲህ ማስፈራራት አይደለም፣ ግን ጥንቃቄ ማድረግ እንዳለብን። አሁን hacker ኦች እየተጫወቱብን ነው። መጠንቀቅ እንዳለብን ነው። ግን የምታውቁት ሰው ከሆነና ከዚህ በፊት የምታደርጉት ከሆነ እንኳን ብዙ መጠራጠርም የለባችሁም። Of course professional ከሆነ ደግሞ profession ኡን ለመጠበቅ የሚያስፈልገውን precondition ይጠይቃቸዋል። አሁን እኔ ዘንድሮ የሚመጡት ሰዎች ይሄ አለህ ወይ፣ ይሄ አለህ ወይ፣ ይሄ አለህ ወይ ብዬ ጽፌ ላሳያቸው፣ that way የተረሳ ነገር እንዳይኖር ማለት ነው። That way ችግር እንዳይመጣ ማለት ነው። እንደዚህ አድርገን ያለውን ሁኔታ solve ለማድረግ እንችላለን ማለት ነው።
ከዚህ ቀደም እንግዲህ ያነሱት አንድ ጉዳይ ለዚህ ጥሩ ምሳሌ ነው። የራስን ስም እንኳን ሳይቀር አንዳንድ ጊዜ ማሳሳት፣ የቤተሰብ አባላትን ስም አሳስቶ መጻፍ፣ በተለይ ደግሞ በአመት አመት የተለያየ ቦታ የሚያሰሩ ሰዎች የመጀመሪያ የተሰራበትና ያለፈ tax ከሆነና በዛ አድራሻ በዛው አካባቢ የሚኖር ከሆነ ችግር ላይኖር ይችላልና አንዳንድ ጊዜ በጥንቃቄ ጉድለት ትንንሽ ስህተቶች ባለፈውም አመት ብዙ ታክሳቸው ወደኋላ የዘገየባቸው፣ በተለይ ኮሮናን መሰረት አድርጎ ደግሞ እንደው ከናካቴው ከአመት በላይ ያልመጣበት ሁኔታ ስላለ የራስን ስም፣ የቤተሰብ አባላትን ስም፣ የ social security number ን በተመለከተ ያው በህጉ መሰረት እንግዲህ እዛው ድረስ ይዞ መሄድ ያስፈልጋል social security ውን። ነገር ግን ቁጥሩን ጽፎ የመሄድ ነገር ሊኖር ስለሚችል በዚህ ጋር ከእርሶ ከልምድ አኳያ ሊሰጡት የሚችሉት ምክር?
እንግዲህ ምን መሰለ፣ አዎ፣ ለምሳሌ በጣም ብዙ ጊዜ ችግር የሚያጋጥመን በእኔም ጋር ይደርሳል። ቁጥር ይገለባበጣል። ለምሳሌ እዚህ አትላንታ 257 የሚል የ social security common ነው። በ80ዎቹ የመጡ 257 የሚለው ግን ሲጽፍ 275 ሊያደርጋት ይችላል። ይገለብጣታል። ያቺ 257 የነበረችው 275፣ በሂሳብ transposing ትባላለች። ትገለበጣለች። ቁጥሮች ይገለበጣል። Because type ሲያደርግ ነው ማለት። So ግዳጁ check ማድረግ ያለበት tax payer ኡ ነው። Tax payer ኡ ቤት ሂዶ አይደለም check የሚያደርገው፣ እዚያው እያለ ነው check ማድረግ ያለበት። ስማችን ትክክል መሆኑ፣ middle name ኣችን፣ last name ኣችን፣ social security ው ትክክል መሆኑ፣ የሚስታችን ስም ትክክል መሆኑ፣ date of birth ኡ ትክክል መሆኑ፣ ልጆቻችን check ማድረግ ነው ሳንወጣ። ከዚያ ወደ መጨረሻው ደግሞ የባንክ account ኡ routing number ና account ኡን check ማድረግ ይኖርብናል። Because ከተሳሳተ ለማረም እንደ ድሮ ቀላል አይደለም። ድሮ ደውለንም ስለምናገኛቸው አንዳንዴም fax ይደረጋል፣ አንዳንዴም mail ይደረጋል። አሁን ግን ደውለህ ለማግኘት ያለው ችግር ተደራርቧል። ብዙ ጊዜ ነግሬያችኋለሁ። በአመት 153 ሚሊዮን ገደማ ነው tax return የሚደርሰው IRS። አሁን ግን stimulus package ኡ ሌላውን በሙሉ ተደራርቦ የሚሰራው ስራ ብዙ ስለሆነ ሌላው ደግሞ ቤታቸው ሆነው ነው የሚሰሩት ያለ understand አድርገው እንግዲህ ቤታቸው ሆነው ስለሚሰሩት ድሮ አጠገብህ ያለው ከአንተ ጋር የሚሰራ እንደዚህ መሰለ ችግር አለኝ ብለህ እርማቱን ታገኛለህ። አሁን ግን ሁሉም በየቤቱ ስለሚሰራ በኢሜይልና በቴሌፎን ነው። በኢሜይልና ቴሌፎን ደግሞ efficient አይደለም። ማኔጀሩ አሁን ድሮ አስፈላጊ ሲሆን እየመጡ ይጠይቁት ነበር። አሁን ግን 30 ኢሜይል ይደርሰው ይሆናል በአንድ ደቂቃ፣ 40 ኢሜይል ይደርሰው ይችላል። በኢሜይል ደግሞ ብዙ ሀሳባችን ለመግለጽ የማንችልበት ደረጃም አለ። አንዳንዴ ከባድ ነው። So technically በእኛ በኩልና በሚሰራው tax በሚሰራው ትንሽ ጥንቃቄ ማድረግ እንዳለብን፣ ምክንያቱም ትንሽ ስህተት delay ታደርገናለች እንጂ ይታረማል። ምንም ችግር የለም። እያንዳንዱ ስህተት 3 አመት ለማረም እንችላለን። 3 አመት ግን የሚሆነው እንገራችሁ፣ አሁን የ2021 ነው የምንሰራው። አንድ አመት የሚያደርገው 2022 ይሆናል። ከዚያ 2 አመት የሚያደርገው 2023 ይሆናል። ከዚያ ሶስተኛ የሚሆነው 2024 ነው። ይሄ አሁኑ ስህተት የዘንድሮው ስህተት እስከ 2024 ኤፕሪል 15 ላይ ለማረም እንችላለን። ለምን ግን እንዘገያለን ነው እና delay ስለሚያደርገው እነዚህ አስፈላጊ ፎርሞች በጊዜው ማምጣታችንና እኛ ደግሞ ያለ ግዳጅ check ማድረግ እንዳለብን ነው። Check ማድረግ እንዳለብን ነው። Because አንዳንዴ ብዙ ስህተቶች ነው ያሉት። አሁን በቅርቡ ባጋጠመን አንዱ ምንድን ነው፣ loan ኡ ተፈቅዶለታል። Loan ኡ ተፈቅዶለት approve አድርገውታል እና ወዲያው ገና approval ሳያደርግ ግለሰቡ ባንኩን ቀየረው። ስለዚህ ብዙ ወራት ዘገየ ማለት ነው። እና ደውለን ስናነጋግራቸው loan ኡ ራሱ መኖሩም እግዚአብሔር ይወቀው ነው ያለች። Because 3 ወር 4 ወር ስላለፈው ሌላ ሰው ብድር ሰጠውትም ሊሆኑ ይችላሉ። ይሄ ግን ስህተት አይደለም። ስህተቱ ግን ሲቀይር ወዲያው እንደቀየረ ማሳወቅ ነበረበት ባንክ፣ አዲሱን ባንክ account እንዲያደርጉ ነው። ስለዚህ እንደዚህ የመሰሉ ስህተቶች ልናደርግ እንችላለን። አንዳንዴ account ኡን ልንዘጋው እንችላለን። አንዳንዴ ሌላ ልንከፍት እንችላለን። አንዳንዴ ወደ ሚስታችን ወይም ወደ ባልየው ልናዞረው እንችላለን። So እነዚህ ስህተቶች በየጊዜው ሊያጋጥሙ ስለሚችሉ መጠንቀቅ እንዳለብን ነው።
ሌላው እንግዲህ የአድራሻ ለውጥን ተከትሎ በተለይ ደግሞ የቤተሰብ ሁኔታ በሚለወጥበት ጊዜ፣ ያው ትዳር በሚለያዩበት ጊዜ እንዲህ እንዲህ የመሳሰሉ ነገሮች ባለፈው ዓመት ከተሰራው ዘንድሮ በሚለይበት ጊዜ ወይም የፍርድ ቤት ጉዳዮች ካላለቁ ደግሞ በመሀል እንዲህ አይነት ይሄን ተከትሎ የሚመጡ መጓተቶች ይኖራሉና በዚህ ረገድ ባለፈውም የሰጧቸው ጉዳዮች አሉና ሊሰጡት የሚችሉት ሙያዊ ማብራሪያ እንስማ።
Wow፣ እንኳን ጠየቀኝ። ይቺ በጣም important ጥያቄ ናት። አሁን ለምሳሌ ባልና ሚስቱ የ advance child credit ተሰጥተዋል። ሰውየው አግኝቷል ማለት ከተፋቱ ይነፈገዋል። Because ልጆቹ ወደ እናትየው custody ከሄዱ መመለስ አለበት ሰውየው። ሚስቱ ነው የምታገኘው። Because አሁን ያለው tax return የሚዘጋጀው እንደተፋቱ ስለሆነ custody ያለው ነው ማግኘት ያለበት። ሰው የማይገባው አግኝተዋል። አንዳንዴ ለውጥ ሁሉ ይመጣል ካለን። ስለዚህ credit ኣችን refund ኣችን ሊበዛም ይችላል፣ ሊቀንስም ይችላል። አያድርስ ብቻ ነው የምትለው። ሌላው ግን እንደ ኢትዮጵያ የምመክረው ትንሽ ኢትዮጵያዊነታችንን ማክበር እንዳለብን ነው። ሁልጊዜ ተስማምተን መለያየት እንዳለብን፣ የምናደርገው ነገር ፈጥኖ ገንዘብ ለመውሰድ ሳይሆን ከሚስታችን እና ከባላችን ጋር ትንሽ communicate አድርገን መመካከር አለብን። ልጁ ወዴት እንደሚሄድ ማንን claim እንደሚያደርገው ተነጋግረን ነው ማድረግ ያለብን። Because ተሽቀዳድመን አድርገን ኋላ የ tax ልዩነት ቢያመጣ ሁለታችንም victim ነው የሚሆነው። Because እስኪጣራ ድረስ ገንዘቡ እንመልሳለን ማለት እና ይሄ መሆን የለበትም። I know ትዳር ሁልጊዜ ላይሰራ ይችላል። ትዳር ሁልጊዜ አብረን ላንሆን እንችላለን። ነገሮች ያጋጥማሉ። የማይሆን ጋብቻ አይሆንም። ግን ለልጆቻችን ስንል ለእኛም እንደ ባህላችን አድርገን የምንወስደው በየዋህነትና በመስማማት ብናደርገው ግን ለ IRS ም ችግር አንሆንም፣ ለሌላም ችግር አንሆንም። ስለዚህ መስማማት አለብን፣ መነጋገር አለብን። Communication key ነው በጣም። By the way ሰዎች ሲፋቱ ልጆቹ አይፈቱም፣ ልጆቹ አትፈቱም። Basically ለልጆቻችንም ስንል ትንሽ ርኅራኄ ማሳየት እንዳለብን ነው።
ከልብ አመሰግናለሁ። ባለፈው እንግዲህ ታክስን አንስቶ ከጡረታ ጋር በተያያዘ የሚያነሳናቸው ጉዳዮች አሉ። ያው እንግዲህ ጊዜ እየገፋ ሲሄድ ደግሞ እውነተኛው ሰዓት ሲመጣ ዛሬ የምናደርጋቸው ነገሮች፣ ዛሬ በታክስ ሂደት የምንወስዳቸው ኃላፊነቶች በኋላ እንደሚመጡ ከዚህ ቀደም የገለጹት ነገር አለ። እንደው እግረ መንገዴንም እንግዲህ እንኳን ደስ ያለዎት፣ እንኳን ለዚህ ያበቃዎት ለማለት እወዳለሁ። ባለፈው ሳምንት እንግዲህ ጡረታ ወጥተዋል፣ ግን አሁንም እየሰሩ ነውና እንደው ከእሱ ጋር ተያይዞም ታክስና የጡረታ ሁኔታን ታሳቢ የማድረግ ነገር፣ የኋላውን ጉዳይ የማሰብ ነገር ከዚህ ቀደም በተለይ ስለ ጡረታ ስናገር አንስተውታልና አቶ ተካ እስቲ ይሄንን በተመለከተ የሚሰጡትን አስተያየት እንስማ።
አንደኛ በጣም ደስ ብሎኛል። 70 ዓመቴ ነው። በ70 ዓመቴ ነው ጡረታ የወጣሁት። በ66 መውጣት ነበረብኝ፣ ግን የማገኘው Social Security እንዲጨምር ብዬ 4 ዓመት ጨምሬያለሁ። 4 ዓመት በመጨመሬ ደግሞ Social Security more ተሰጥቶኛል። ህጉ ነው ደግሞ by the way። ሌላው በጣም ደስ ከሚለው ብዙ ሰው ተቸግሮ ጋሽ ተካ ስንት ዓመት ከአንተ ጋር ስናሰራ ኑረን እንዴት አድርገህ እዚህ ትተኸን ትሄዳለህ ምናምን ያሉኝ። Well, let me tell you፣ እግዚአብሔር ጤና ከሰጠኝ radio show ም አያቆሙም፣ tax return ም አያቆሙም፣ accounting ም አያቆሙም። እኔ የማቆመው የጤና ጉዳይ፣ ሊያሰራ የማይችል ጤና ጉዳይ ከደረሰብኝ አቆማለሁ። እግዚአብሔር ይመስገን እስካሁን ድረስ ግን ጤናን የሚያውክ፣ ስራን የሚያውክ በጭራሽ ችግርም የለኝም። እሱም ደግሞ የጠበቀኝ አምላክ ነው፣ አመሰግነዋለሁ። ሌላው ግን ልነግራችሁ የምፈልገው Social Security ስትወጣ በስልክም ለመጨረስ ይችላል እና በስልክ ነው የደወልኩላቸው። በስልክ ደውዬ ጡረታ ልወጣ እፈልጋለሁ አልኩ። Okay፣ እና detail አለ፣ እንደ 20 ደቂቃ 25 ደቂቃ waiting time ነበረው ስልክ ላይ። ከዚያ በኋላ መጡ። ጥያቄዎቹ basically ባለፈው ጊዜም ነግሬያለሁ መሰለኝ፣ የፈታሃት ሚስት ሁሉ ስሟና Social Security ዋ ያስፈልጋል፣ date of birth ዋ ያስፈልጋል፣ ልጆችህ እድሜያቸው ያስፈልጋል፣ Social Security ያቸው ያስፈልጋል። ለምንድን ነው? ልጆቹ 18 ካልሆኑ የጡረታ ክፍያ ስላላቸው። ሌላው በጣም እንትን ከሚለው በስልክ ከደወልክ በኋላ ከአንድ ሳምንት በኋላ ማጣሪያ ጥያቄ የሚሉት አለ፣ interview አለ። ምንድን ነው? ወደ ባንክ ስለሚገባ የባንክ document ይሰጣል እና routing number ኡ ነው account number ኡ ሰው ይጠይቀሃል። ተዘጋጅተህ ነው የምትጠብቀው። ሰዓትም ሁሉ almost ይነግራሉ እና አልደወሉም። ከሳምንት በኋላ እንደውላለን ብለው አልደወሉም። ከዚያ በኋላ ህጉ እንደሚለው ከ2 ቀን በኋላ መደወል አለባቸው። ከ2 ቀን በኋላ እንደውልሃለን ሲሉ no፣ አሁን New Year ደርሷል። New Year እንግዲህ ቅዳሜ ቅዳሜ መሰለኝ። አዎ ቅዳሜ መሆን አለበት። አይመችምና ሌላ ቀን ለምን አታደርጉትም? ለምን pressure ታደርጋላችሁ ስል በጣም ጥሩ ነው። ለመጀመሪያው February first week እናደርግልሃለን ሲሉ ያልኳቸው ደግሞ ምንድን ነው ያሉ፣ እንዴ አሁን ወጥቼ February ከሆነ እኮ የ2 ወር ምናምን miss እያደረኩ ነው ምናምን ስል ግድ የለህም፣ ሁለቱን check ሶስቱን check በአንድ ጊዜ ጽፈን እንሰጥሃለን ያለ። እንደዚህ የመሰለ cooperation አላቸው። ሌላው supplemental income የሚባል አለ ብዬ ነግሬያቸው ነበር። ለምሳሌ ለአንዳንድ ሰዎች income ኣቸው በጡረታም የሚያገኙት የሚሰሩም ከሆነ በጣም ዝቅተኛ ከሆነ Social Security Administration supplemental Social Security የሚባል ይሰጣል። ተጨማሪ ነው ይሄ። ይሄ ከጡረታ ውጭ ነው። ምክንያቱም አንድ ሰው 500 የሚያገኝ ከሆነ ሊኖርም አይችልም። ስለዚህ supplemental Social Security ያገኛል ማለት ነው። ልታገኝ ትችላለህ ምናምን ሲሉ አይ የማገኝ እንኳን አይመስለኝም because ስራውን ልቀጥል ነው ምናምን፣ ግን እናስገባህና የማይገባህ ከሆነ እንጽፍልሃለን ደብዳቤ ብለውኝ ምን ያህል income ታገኛለህ ብለውኝ ነገርኳቸው። ከ10 ቀን በኋላ በ income መሰረት supplemental ኡን አታገኝም፣ tax እንትኑ ግን Social Security ይሄን ታገኛለህ ነው ያሉኝ። ይሄ Social Security investment ነው፣ ኩራት። እኔ አሁን በማገኛት Social Security ሌላ እንኳን ባልጨምር ኢትዮጵያ ሊኖር ይችላለሁ፣ ግን እዚያ ለመኖር ትችላለህ ወይ የሚል ጥያቄ ሌላ አለ። Plus ደግሞ medical እንትንም ደግሞ ይቻላል ወይ እዛ ሆነ ደግሞ የሚል አለ። Because አንድ Social Security የወጣ ግለሰብ አለን እዚህ የወር የሕክምና የመድኃኒት ወጪው 1,000 ብር ነው። የትኛው መንግስት ነው 50,000 ብር ከፍሎ መድኃኒት የሚገዛ? አይገኝ ይችላል። ይሄ በጣም ጥሩ መንግስት ነው። በጣም ይንከባከባል። ጤንነታችን ጥሩ ከሆነ ደግሞ ATM ስለሚሰጠን የትም ቦታ ሄደን ነው የምናወጣው እና ስራው እንደሚቀጥል ነው። በጡረታ ተደስቻለሁ። እግዚአብሔር ደግሞ ይህን ያህል እድሜ ስለሰጠኝ ደግሞ ያው አመሰግናለሁ።
ተመስገን ነው። እግዚአብሔር ተጨማሪ እድሜና ጤና ይስጠው። በተለይ እንግዲህ ታክስን በወጣትነት በልጅነት ጊዜ ያው መቼም ያ ጊዜ የሚደርስ አይመስልምና የዛሬ 20 ዓመት የዛሬ 30 ዓመት ላለው ነገር አልጨነቅም የሚመጣው ነገርና አሁን ታክስ በማሰራት በተለይ የግል ስራ በሚሰሩ 1099 ወይም የግል ቢዝነስ በሚሰራ ጊዜ መጨረሻ ላይ ያለፈውን ችግር ጠቀስ ለማድረግ ሞክረዋል እና ታክስ በምናሰራበት ጊዜ የነገው ሁኔታ ከጡረታ ጋር የሚያያዝባቸውን ጉዳዮች እዚህ ጋር ማስታወስ አይገባም?
አዎ፣ እንግዲህ ምን መሰለህ፣ እኔ በተፈጥሮዬ አንድ ግለሰብ የግሉ የሚሰራ ከሆነ ይሄን ያህል አድርግልኝ ሲለኝ Social Security አትከፍልም ያለህ ነው የምለው። ለምሳሌ አሁን ወደ 6,000 ገደማ ነው minimum ኡ። አንድ ሰው 3,000 ብር አድርጌያለሁ ካለ Social Security አያስቀምጥም ያለ ዜሮ ነው የሚሄደው ያለ አይታሰብለትም። Because minimum ኡን አላሟላም። እንግዲህ ልክ እንዳልካት ብዙ ሰዎች የሚሉኝ ምንድን ነው፣ ከ30 ዓመት ደግሞ worry ላደርግ ነው ይላል። የማይደርስ ይመስላል። ስትደርስ ግን ስቃይ ናት ያለችው። ባለፈው አመት ስሰራ ማለት በ2021 ስሰራ አንዱ ግለሰብ ለመውሰድም አልፈልግም ለማግኘትም አልፈልግም ነው ያለ። ኦ በጣም ጥሩ አስተሳሰብ ነው። ለመክፈል ካልፈለግክ እኮ ጡረታ ስትወጣ ዜሮ ነው የምትሄደው እና መንገድ ላይ ነው የምትጣለው። ለምንድን ነው የማታስገባው? ምን ማለት ነው ሲል Social Security አትከፍልም ያለ ነው ያልኩት። እና Social Security የለኝም። አዎ believe me አያውቅም ነበር። እና አሁን ስንት ነው እድሜ ስለው 52 ነው ያለኝ። 52 66 እስኪሆንህ ድረስ almost 14 ዓመት አለው ማለት ነው። 52 66 በ14 ዓመት በየአመቱ እየከፈልክ ግን ጥሩ ልታገኝ ትችላለህ ብዬው በዚህ ወስነናል። ስለዚህ አንዳንዴ ሰዎች አውቀው አይደለም። እርግጥ መክፈል enjoy የሚያደርገው ሰው የለም፣ including me enjoy አላደርጋትም። ግን አንዳንዴ enjoy አላደርጋትም ብለህ እድልህን ደግሞ እንትን ማለት የለብህም፣ መስበር የለብህም። So የማይቀር ነገር ነው፣ ኢንቨስትሜንት ነው። ሌላው ግን ያልከፈላችሁ በጣም ዝቅተኛ የሆነ retirement ካላችሁ please please ንብረት ይኑራችሁ። አከራይታችሁ የምታገኙበት አንድ ቤት ከፍላችሁ ብትጨርሱ ከዚያ ክራይ ለመኖር ትችላላችሁ። By the way ኢትዮጵያ ብትሄዱ ሀገራችሁ ብትመለሱ እዚህ የሚያከራዩላችሁ ኩባንያዎች አሉ። Leasing company ይባላሉ። Almost ከኪራዩ 5% 6% ነው የሚወስዱ እና ያቺ ቤት ልታወጣ ትችላለች። አሁን ለምሳሌ እዚህ ጆርጂያ average ቤት 1200 ገደማ ነው። 1200 በወር ማለት ጥሩ income ነው። ወይም እሱን አድርጉ ወይም ደግሞ ቢዝነስ ላይ ኢንቨስትመንት አድርጉ። ሌላው ግን ቦንድ ግዙ። ዘንድሮ በ TK Accounting and Tax Services የ bond service እንሰጣለን። IRS የሚሸጠው treasury bond አለ። Treasury bond ነው የሚባለው። ይሄ almost secured ነው፣ አይከስርም። Because IRS ሊከስር አይችልም። ቢከስር አዲስ tax ነው የሚያስከፍለው። So ስለሱ በ TK Show በሚመጣው ሐሙስ ሰፋ አድርጌ እገልጻለሁ። tktaxes.com አዳምጡና ከ refund ኣችሁ ለመክፈል ትችላላችሁ። ምንም የምትጽፉት ነገር የለም። I'll take care of that። ጽፌ ለ IRS ም ሰጥቼ IRS ደብዳቤ ይሰጣችኋል። At any time cash የሚሆን ነው። Minimum withdraw የማታደርጉበት 3 ዓመት 5 ዓመት ሊኖረው ይችላል። ከዚያ ግን at any time። ሌላው ደግሞ ለልጆቻችሁ save የምታደርጉት 529 የሚባል አለ። እሱም ራሱ ለማድረግ እንችላለን። Save ለማድረግ ትችላላችሁ። ስለዚህ እንግዲህ ምን እያልኳችሁ ነው? ይሄ የ TK Show እና የህብር ሬዲዮ የ TK interview ይቀጥላል። ማስተማር አለብን፣ information መስጠት አለብን። ምርጫው የእናንተ ነው።
ከልብ አመሰግናለሁ አቶ ተካ። እንግዲህ ባለፈው የታክስ ሂደቱን በተመለከተ ከነበረውም ወቅታዊ ሁኔታ አንጻር ትንሽ ረዘም የማለት ጊዜዎች አሉ። የኮቪዱ ጊዜ እስከ July የተራዘመበት አለ፣ በኋላም የተወሰነ ማሻሻያ የተደረገበት አለና የዘንድሮ ታክስ የሚሰራበት ጊዜ ከመደበኛው ከዚህ ቀደም ከነበረው የጊዜ ለውጥ አለው ወይስ በዛው ነው?
ፈንከች አላለም። ልክ በ24 ገደማ ከእግዚአብሔር ጋር እንጀምራለን። በ April 15 2022 ደግሞ ያቆማል። April 15 እንደነገርኳችሁ አርብ ናት። ስለዚህ የሚጨመር ነገር የለም። ካልተዘጋጀንና ታክሱ ለመስራት ካልቻልን ደግሞ extension የሚባል ለመጠየቅ እንችላለን። Extension ኑ 6 ወር ይሰጠናል። እስከ October 15 2022 ጊዜ ሊሰጠን ይችላል። Of course እዚህ ጋር ትንሽ ላሳስብ የምፈልገው extension የምናደርገው የምንከፍል ከሆነ መክፈል እንዳለብን አስቀድመን፣ refund ካላችሁ ግን extension ኑም አያስፈልጋችሁም። ብታደርጉም ጥፋት የላቸውም። የምትከፍሉት ነገር የለም። Refund ይሰራል። Refund only side effect ያላት 3 ዓመት ከቆየን ያራ refund ማግኘት አትችልም። Extension አንዳንዱ ሙላልኝ ይላሉ። አያስፈልግም እኮ refund ነው የሚመጣል ስላቸው እባክህ ሙላልኝ ይላሉ። እኔ ደስ እንዲላቸው እሞላለሁ እንጂ መሙላትም የለባቸውም። Because refund ከሆነ ቅጣት የለውም።
ከልብ አመሰግናለሁ አቶ ተካ። እንግዲህ ቀደም ሲል አንስተውታል። በተለይ የ 401(k)፣ Roth IRA ስ፣ ሌሎችም የቦንድም ጉዳይ ከልጆች ጋር ያለውን በተገናኘ አንድ ቀን እንግዲህ የዚህ ታክስ ሂደቱ እንደተጋመሰ በስፋት በደንብ ማንሳት ያለብን ጉዳዮች አሉ።
ያስፈልገናል። እሱ በጣም ብዙ ሰው የሚያስፈልገው ነው። By the way ኢንቨስትመንት ማለት እኮ ነው። 401(k) እኮ ለ future ኣችን የምናስገባው ገንዘብ ያገለግለናል። ስለ እሱ ልክ እንዳልከው ፕሮግራም እናዘጋጅና anytime እንገልጸዋለን። ሌላው ደግሞ capital gain እና capital loss ደግሞ ያስፈልገናል። አሁን ቤት ያላቸው ሰዎች መኖሪያ ቤታቸው ቢሸጡት single ከሆነ 250,000 እስኪገባ ድረስ capital gain አለው፣ tax ዜሮ ነው የሚከፍለው። ባልና ሚስት ከሆኑ እስከ 500,000 capital gain በሚያገኙበት ጊዜ 5 ሳንቲም አይከፍሉም። ስለዚህም ሰፋ አድርገን እንገልጻለን። ይሄ የ capital gain ህግ ያደረገው ደግሞ ቢል ክሊንተን ነው። Executive power ተጠቅሞ እነዚህ ሰዎች ከጎረሯቸው አውጥተው invest አድርገው እንዴት መንግስት ያስከፍላቸዋል ብሎ ዜሮ ያደረገው እሱ ነው። Almost አንድ 20 አመቱ ነው። ብዙ ሰዎች እየተጠቀሙ ናቸው። አንዳንድ ሰዎች ይፈራሉ። Capital gain ልከፍል ነው ምናምን የለው። Capital gain የምትከፍሉበት በተለይ long term ከሆነ ሰፋ አድርገን በ TK Show አቀርበዋለሁ። ባለፈው ሳምንትም ተናግሬያለሁ። በህብር ሬዲዮም እናቀርበዋለን። እንግዲህ matter ያደርጋል። Short term capital gain አለ፣ long term capital gain ያለ። አሁን የነገርኳችሁ long term capital gain ነው እና የማትከፍሉበት አለ። አንዳንዱ ደግሞ በቅናሽ የምትከፍሉበት አለ። እነዚህን ሰፋ አድርገን ደግሞ አንድ ቀን አርዕስቱን እንፈጥርና ህዝባችንን እናስተምራለና።
ከልብ ከልብ አመሰግናለሁ አቶ ተካ። እንግዲህ ቀደም ሲል እንዳሉት ያው ከጡረታም በኋላ አገልግሎት እየሰጡ ነው ከዛው ከአትላንታ አካባቢ። እንዲህ አይነቱን ጥያቄ ሚስጥሩ እንግዲህ ከዛው ነው የወጣው። ከእርስዎ ከመስማቴ በፊት ጡረታ ወጥተዋልና አገልግሎታቸውን ይሰጣሉ ወይ ተብሎ ነበር። ያው በቢሮዎት የተለመደውን አገልግሎት እንደሚሰጡ ቀደም ሲል ጠቅሰውታል። Stimulus ያላገኛችሁ በተለይ የመጨረሻውን 1400 ብር በዚህ tax አያይዞ መጠየቅና ማግኘት የሚቻልበት እድል እንዳለ ቀደም ሲል ተነስቷል። Child credit ን በተመለከተ እንግዲህ ሰፋ ያለ ውይይት ነው ያደረግነው አቶ ተካ። በቀጣዩ ውይይት እስክንገናኝ ድረስ ተጨማሪ እድሜና ጤና ይስጦ። መልካም ጊዜ ይሁንልዎ።
Thank you። እኔም ደግሞ አመሰግናለሁ። እንግዲህ የ TK Show ን ህዝባችን ማዳመጥ እንዳለበት ነው። ልክ ምንድን ነው የሚሉኝ፣ በህብር ሬዲዮ አዳመጥኩ ነው የሚሉኝ። እኔን ሬዲዮ አዳምጧትም because ያንተ ቀላል ናት ለመግባት መሰለኝ YouTube ስለሆነ። tktaxes.com፣ TK ተካ ከለለ ከሚል ነው የመጣው። ሳህሉ አያቴ ነው። አያቴ እንዲያውም አላውቃቸውም። አባቴን በጣም ነው የምወደውና TK ያልኳትም በሱ ነው። Taxes ደግሞ ብዙ አይነት tax ስለሚሰራ ነው። TK Taxes plural with ES .com ከገባችሁ 24 hours 7 days a week ልትሰሙ ትችላላችሁ። ሬዲዮ በሚመጣበት ጊዜ ደግሞ ሐሙስ ከ7 እስከ 8፣ አንዳንዴ ጥያቄዎቹ ሲበዙ እስከ 8:30ም የቆየሁበት ጊዜ አለ። እስከ 9ም የቆየሁበት አለ። ጥያቄ የኛ live ነው። የፈለጋችሁትን ልጠይቁ ትችላላችሁ። በአርዕስቱ ሳይሆን በ tax ጉዳይ፣ በፋይናንስ ጉዳይ፣ በኢንቨስትመንት ጉዳይ ለመጠየቅ ትችላላችሁ። እየተወያየን solve እናደርገዋለን። ስለዚህ ሐሙስ ደግሞ በ tktaxes.com፣ I think ሀብታሙ እንዲያውም እንትን ላይ አስገብተዋል መሰለኝ፣ tktax.com ይታያል አይደለም?
Yeah፣ ይታያል። ከልብ አመሰግናለሁ። እንግዲህ የ tax ወቅት ስለሆነ ከተለያዩ state ኦች የሚመጡ ጥያቄዎች አሉ። ከዚህ ቀደም ይፋ ያደረጓቸው ቁጥሮችም አሉ። እንግዲህ በሱ አማካኝነት በተለይ ሰፋ ያለ ጥያቄ አንድ ለአንድ መወያየት የምትፈልጉ ወገኖች ለዛም ሁኔታውን አመቻችተዋል። ለነበረን ቆይታ ከልብ አመሰግናለሁ ተካ። መልካም ጊዜ ይሁንልዎ።
መልካም ጊዜ ለአንተና ለቤተሰብ ደግሞ ይሁንልን። በጣም ነው የማመሰግንህ። ህዝባችንን እያገለገልክ ነው። ኢትዮጵያዊነትን እያሳየህ ነው።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ዲያስፖራ ኢንተርናሽናል በአቶ ግርማ ዛይድ ተቋቁሞ ለደንበኞች የተለያዩ የኢሚግሬሽን አገልግሎቶችን በመስጠት የሚታወቀው ዲያስፖራ ተጨማሪ አገልግሎት ጀመረ። የመንጃ ፈቃድ ለማውጣት የጽሁፍ ፈተና በአማርኛ ወይም በትግርኛ ቋንቋ በፈተናው ቦታ የትርጉም አገልግሎት እንሰጣለን። አቶ ግርማ ዛይድ ጋር ብቅ ብለው የፈተና ቀኖን ቀጠሮ የያዙ። ዲያስፖራ ዛሬም የኢሚግሬሽን፣ የዜግነት፣ ቤተሰቦን ሆነ እጮኛውን ለማስመጣት፣ ለትርጉም፣ ለፍቺ፣ የተበላሸ credit ለማስተካከል ይሰራል። ስልክ 702 275 1158 ወይም 876 8727። ዲያስፖራ ኢንተርናሽናል የአድራሻ ለውጥ አድርጓል። አዲሱ የዲያስፖራ ኢንተርናሽናል አድራሻ 4850 West ፍላሚንጎ ቁጥር 13 ፍላሚንጎና ዲኬተር ከሉሲ አጠገብ ይገኛል።